ምን አለ? ዝም አለ። በሸላቾች ፊት ዝም እንደሚል በግ አፉን ምን አላለም? አልከፈተም፣ አልከፈተም። ዛሬ የተሰደባችሁ አላችሁ፣ ስማችሁ የተሰበረ፣ ዝም በሉ፣ እግዚአብሔር ይናገር።
በዝምታ መልሳለ ከጌታ፣ በዝምታ መልሳለ ከጌታ።
ዝምታን ነው። ሕዝቤ ሆይ ግባ ወደ ቤት፣ በሩን ዝጋ። ምን እስከሚሆን ድረስ? መዓቱ እስኪያልፍ ድረስ፣ መዓቱ እስኪያልፍ ድረስ።
በዝምታ መልሳለ ከጌታ።
ዛሬም በቤታችን ብዙ ጊዜ የሚያናክሰን፣ የሚያጣላን፣ የሚያባላን፣ ወንድም ከወንድም፣ እህት ከእህት ጋር፣ ባልንጀራን ከባልንጀራ ጋር እንደዚህ ጣት እንድንጠቋቁም የሚያደርግ፣ ዛሬ ቤተ ክርስቲያናችንን ሳይቀር አውደ ምሕረቶቿን የነገር አደባባይ እያደረጋት ያለው ነገር ምንድን ነው ብትሉኝ፣ ሌላ ነገር አይደለም፣ ኃጢአት ነው።
መልሳለ ከጌታ፣ በዝምታ መልሳለ ከጌታ።
ወልደ እግዚአብሔር፣ የእግዚአብሔር ልጅ፣ የማርያም ልጅ ኢየሱስ ክርስቶስ ኃጢአታችንን ምን አድርጎልናል? ተሸክሞልናል።
በዝምታ መልሳለ ከጌታ።
ነፍሳችን አንተን እስከምታገኝ ድረስ፣ በአንተ እስከምታርፍ ድረስ ትቅበዘበዛለች። ትልቁ ኃጢአት ክርስቶስ የሞተለትን ወንድሜን፣ ክርስቶስ የሞተላትን እህቴን ማሰናከሌ ነው።
መልሳለ ከጌታ፣ በዝምታ መልሳለ።
አንዴ በዚህ ዘምረን በዚህ ተንኮል መናገር፣ በዚህ ቀድሰን በዚህ ተንኮል መናገር፣ በዚህ እልል ብለን በዚህ ተንኮል መናገር መሆን የለበትም።
ከጌታ፣ በዝምታ መልሳለ ከጌታ።
ሰዎችን የሚከሱ ሳይሆን ሰዎችን ከወደቁበት የሚያነሱ፣ ያዘኑትን የሚያጽናኑ፣ የራቁትን የሚያቀርቡትን ነው መሆን ያለበት።
በዝምታ
አምላኬ ሆይ ታግያለሁ፣ የራሴን ሞክሬያለሁ፣ የራሴን ተመልክቻለሁ፣ ወጥቻለሁ፣ ወርጃለሁ። ዛሬ ግን በአንተ ስር አሳርፋለሁ። ይቅር በለኝ፣ ይቅር በለኝ። ማንን ልመልከት ሕይወቴን ለማስተካከል አትበሉ። መድኃኔ ዓለም ኢየሱስ ክርስቶስ ለእኔና ለእናንተ ከፊታችን አለ።
ከጌታ፣ በዝምታ መልሳለ ከጌታ።
በዛሬው ዕለት የምንማርበት የትምህርታችን ርዕስ ይህ ነው። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ መስቀሉን ሲናገር፣ እርሱ ያደረገልንን እርሱ የሆነልንን ነገር ሲናገር፣ ለእኔና ለእናንተ የተከናወነውን ነገር ሲናገር ምን አለ? አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ከ700 ዓመት በፊት ጌታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት እንደ ወንጌላውያን አስቀድሞ አይቶ በመናገሩ ደረቅ ሐዲስ የተባለለት ኢሳይያስ ሲናገር ምን አለ? እንደ በጎች ተቅበዝብዘን ነበር አለ። እንደ በጎች ተቅበዝብዘን ነበር፣ እረፍት አጥተን፣ የኃጢአት ሸክም ከብዶብን፣ የምንገባበት አጥተን እንደ በጎች ተቅበዝብዘን ነበር። ቅድም ሰምታችኋት ከሆነ በዚያ በሚጣፍጥ አንደበቷ ያቺ ሕፃን ትንቢተ ኢሳይያስ ምዕራፍ 53ን ስታነብ ይሄን ነበረ የተናገረችው። እንደ በጎች ተቅበዝብዘን ነበር አለች። ያ የመቅበዝበዝ ሕይወት የተጀመረው መቼ ነው ብለን ብንጠይቅ በዘፍጥረት ምዕራፍ 3 ላይ እንደምናየው ከአዳም ጀምሮ ነበር። ዲያብሎስ አዳምና ሔዋን የተሰጣቸውን በረከት እንዲንቁት፣ እግዚአብሔር ያደላቸውን ጸጋ እንደ ከንቱ ነገር አቃለው እንዲያዩት አደረጋቸውና ሌላ ነገር እንዲፈልጉ አሰኛቸው። ሁልጊዜ ችግር ውስጥ የምንገባው እዚህ ላይ ነው። እግዚአብሔር ዛሬ የሰጠንን በምስጋና መቀበል ሲያቅተን የነገውን በረከት ከእጃችን ይሄዳል፣ ልናገኘው አንችልም። ዛሬ ባለን ነገር ተመስገን ማለትን ካላወቅ፣ ዛሬ ባለን ነገር መርካትን ካላወቅ፣ ዛሬ ባለን ነገር እግዚአብሔር ያደረገልንን ውለታውን ቸርነቱን ለመናገር ካቃተን ነገ የኛ አይደለም። የቱንም ያህል እቅድ ቢኖረን፣ የቱንም ያህል ችሎታ ቢኖረን፣ የቱንም ያህል ብንሮጥ ብንደክም፣ ነገር ግን ዛሬን ስላልተጠቀምንበት ነገም እንደ ዛሬው ነው የሚሆንብን። ዛሬን ካጉረመረምን ነገንም ማጉረምረም ነው የምንቀጥለው። አንዳንዶቻችን ለዚህ ነው ኑሯችንን ለነገ ቀጥረን ዛሬን መኖር ያቃተን። እና አዳምና ሔዋንም እንደዛ ነበር የሆኑት። እግዚአብሔር ሁሉን ነገር ሰጥቷቸው ነበር። ሁሉን ነገር አከናውኖላቸው ነበር። እና ዲያብሎስ መጣና ያንን ሁሉ ባዶ እንደሆነ አድርጎ ሲያሳያቸው የዲያብሎስን ምክር ተቀበሉ። እግዚአብሔር የነገራቸውን ትተው እግዚአብሔር ፈጣሪያቸው የሆነ መጋቢያቸው የሆነ ተንከባካቢያቸው የሆነ ልዑል እግዚአብሔር የነገራቸውን ትተው የዲያብሎስን ምክር ተቀበሉት። እና ልክ እግዚአብሔር ያላቸውን ትተው አትብሉ የተባሉትን ሲበሉ የዚያን ጊዜ አሳዛኝ የሆነ ነገር ተከሰተ። ረድኤተ እግዚአብሔር ራቃቸው፣ ጸጋ እግዚአብሔር ተገፈፈባቸው። እርቃናቸውን ሆኑ፣ እርቃናቸውን መሆናቸውን አወቁ፣ ራቁታቸውን መሆናቸውን አዩ። ስለዚህ ባዶነት ወደ ቤታቸው መጣ። ያ ብቻ አይደለም፣ መተፋፈር ጀመሩ፣ ባዕድነት መጣ በመካከላቸው። ያ ብቻ አይደለም፣ ፍርሃት መጣ በመካከላቸው። መሸሽ ጀመሩ፣ መሮጥ ጀመሩ፣ ከራሳቸውም ከእግዚአብሔርም። አያችሁ ኦርቶዶክሳውያን፣ እውነተኛ የሆነ ማንነታችንን የምናገኘው እግዚአብሔርን ስናገኝ ነው። እግዚአብሔር ይግለጥልን። ዓለም ሲነግረን አይደለም፣ ሰው ሲነግረን አይደለም፣ እከሌት ባለችን አይደለም፣ እከሌ ባለን አይደለም። እውነተኛ የሆነውን ስለ ቤታችን በሉ፣ ስለ ትዳራችን በሉ፣ ስለ ኑሯችን በሉ፣ እውነተኛ የሆነውን ማንነታችንን የሚነግረን እግዚአብሔር ብቻ ነው። ከእግዚአብሔር በራቅን ቁጥር፣ ከእግዚአብሔር በሸሸን ቁጥር፣ ከእግዚአብሔር ብቻ አይደለም የምንርቀው፣ ከራሳችንም ነው የምንርቀው። ራሳችንን እናጠዋለን። ለገዛ ራሳችን እንኳን ባዕድ እንሆናለን። ስለዚህም አዳም መሸሽ ጀመረ፣ መሮጥ ጀመረ፣ ከእግዚአብሔር ተደበቀ። እግዚአብሔር ግን አዳም ሆይ የት ነህ አለው። ስሙ ይክበር ይመስገን። የፍቅር አምላክ ስለሆነ፣ የፍቅር ጌታ ስለሆነ ያንን በአመፅ የተጓዘውን በአመፅ የሄደውን አዳምን ምን አለው? አዳም ሆይ የት ነህ አለው። የት ነህ አለው። ነገር ግን ከዚያን ጊዜ ጀምሮ 5500 ዘመን አዳም በመሮጥ ላይ ነበረ። እግዚአብሔር ደግሞ ምን ነበር የሚለው? አዳም ሆይ የት ነህ ነበር የሚለው። ትዝ ይላችኋል፣ ቃየን አቤልን ከገደለው በኋላ፣ በድንጋይ ቀጥቅጦ ከገደለው በኋላ ምንድን ነው ያለው? እኔ አሁን ነፍሰ ገዳይ ነኝ፣ በምድር ላይ ስቅበዘበዝ እኖራለሁ አለ። አዳም ብቻ አይደለም፣ የአዳም ልጆች በሙሉ ምን ሲሆኑ ነበረ? ሲቅበዘበዙ ነበር። እግዚአብሔር ግን ምን ይላቸው ነበር? አዳም ሆይ ወዴት ነህ? የት ነህ ይላቸው ነበር። በነቢያቱ አድሮ የት ነህ ይላቸው ነበር። በአበው አድሮ የት ነህ ይላቸው ነበረ። በነ አብርሃም፣ በነ ዳዊት፣ በሌሎችም ታላላቅ አባቶች አድሮ የት ነህ ይላቸው ነበረ። ነገር ግን በዕብራውያን ምዕራፍ 1 ላይ እንደተናገረው እግዚአብሔር በብዙ መንገድ በብዙ ጎዳና ተናግሮ፣ ነገር ግን በዘመን ፍጻሜ ሁሉን ወራሽ ባደረገው በልጁ ተናገረን ይላል። በልጁ ተናገረን። 5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አዳም ሆይ የት ነህ አለን። በመካከላችን ሆኖ።
የኔና የእናንተን መከራ፣ የኔና የእናንተን ስቃይ፣ የኔና የእናንተን መገፋት፣ የኔና የእናንተን ጭንቀት ሁሉ ተካፈለ። ከኃጢአት በቀር በነገር ሁሉ እኛን መሰለ ይላል። ይህ ዛሬ የምናከብረው፣ ይህ ዛሬ የምንሰግድለት፣ ይህ ዛሬ የምናነግሰው መድኃኔ ዓለም ክርስቶስ በነገር ሁሉ እኛን መሰለ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የታማችሁ አላችሁ፣ እርሱም ታምቷል። የተገፋችሁ አላችሁ፣ እርሱም ተገፍቷል። የተሰደባችሁ አላችሁ፣ እርሱም ተሰድቧል። የራባችሁ አላችሁ፣ ተርቧል። የጠማችሁ አላችሁ፣ ተጠምቷል። ስፍራ ያጣችሁ አላችሁ፣ ስፍራ አጥቷል። በነገር ሁሉ እኛን ሊዛመደን፣ እኛን ሊያየን፣ እኛን ከወደቅንበት ሊያነሳን በነገር ሁሉ እኛን መሰለ። እንዲሁም በዕብራውያን መልእክት ላይ ምንድን ነው የሚለው? ወንድሞቼ ሊል አላፈረም ይለናል። ወንድሞቹ አለን፣ ወንድሞቼ አለን አምላካችን። ያ ብቻ አልበቃም። ያ አይደለም፣ ያ ብቻ አይደለም፣ በዚያ ብቻ አልቆመም። በእኔና በእናንተ ላይ የሞት ጥላ ያጠላ ነበር። የሞት አዋጅ ታውጆብን ነበር። ለምን? ምክንያቱም አትብላ ብሎት ነበር ጌታ። እርሱን በበላህ ቀን ሞትን ትሞታለህ ብሎት ነበር። ስጋዊ ሞት ብቻ ሳይሆን መንፈሳዊ ሞት፣ ከእግዚአብሔር መለየት። ስለዚህ ያን ሞት ከሰው ልጆች ላይ ለማንሳት ያ ታላቁ ሊቅ እንደተናገረው የማይሞት እርሱ፣ ሞት ለባህሪው የማይስማማ እርሱ ሞትን ሊቀምስልን በመስቀል ላይ ዋለልን። ክብርና ምስጋና ለአምላካችን ይሆንልን። አንድ ወደዚህ ማለት እዚህ ቆሜ ዝም ብዬ ሳስብ ነበረ። ከጠዋት ጀምሮ ስለ ሞቱ ነው የሚነገረው። አይታችሁ ከሆነ ይህ ዘመን ሞት እንግዳ ያልሆነበት ዘመን ነው አይደል? ስለ ሞት ብዙ የምንሰማበት ነው። ሰዎች ታመው የማይድኑበት የሞት ዘመን ነው። ሞት፣ ስለ ሞት ብዙ የምንሰማበት ነው። አሜሪካ በመሆናችን ዋስትና አለን ወይንም አውሮፓ በመሆናችን ዋስትና አለን የማንልበት ዘመን ነው። የሚያስፈራ ዘመን ነው። ከሞስኮ እስከ ሎስ አንጀለስ፣ ከካይሮ እስከ ቤልጅየም ሰዎች ሁሉ በፍርሃት የሚኖሩበት ዓለም ነው። ለ2000 ዓመት ክርስቲያኖች ከነበሩበት ቀዬ እየተሰደዱ ያለበት ዘመን ነው እና ይሄ አሁን የምንሰማው ሞት ግን ይለያል። አሁን የምንሰማው ዛሬ የተሰበሰብንበት ሞት ግን በዘመናችን ከምንሰማው ሞት የተለየ ነው። አንዳንዶች ሌላውን ገድለው ራሳቸውን ሲገድሉ እናያለን። ጀግንነት አድርገውም ሲናገሩት እናያለን። የኔና የናንተ ጌታ ግን፣ የኔና የናንተ አባት ግን መድኃኔ ዓለም ክርስቶስ እኔና እናንተን ከሞት ያድነን ዘንድ ራሱን ለሞት አሳልፎ ሰጠ። እኛን ሕያዋን ያደርገን ዘንድ፣ እኛን ነፃ ያወጣን ዘንድ ራሱን አሳልፎ ሰጠን። ክብርና ምስጋና ለመድኃኔ ዓለም ክርስቶስ ይሁንልን። ስለዚህ ሐዋርያው ሲናገር ምን አለ ታዲያ? በዚህ በሞቱ የተከናወነልንን ነገር ሲናገር ነው ቅድም ያነሳሁትን ያለው። በዚህ በሞቱ የተደረገልንን፣ በዚህ በሞቱ የተከናወነልንን ነገር ሲናገር እንዲህ አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ጀምሮ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ።
ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ። ያን ኢሳይያስ እንደ በጎች ተቅበዘበዝን ያለውን አሁን በክርስቶስ የተከናወነልንን በክርስቶስ የተደረገልን መከራ መስቀሉን ከነገረ በኋላ ቅዱስ ጴጥሮስ ምን አለ? አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ዛሬ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የመድኃኔ ዓለም ክርስቶስን ጥንተ ስቅለቱን ልናከብር በዚህ ቦታ አለን። አሁን ጥያቄው ይሄ ነው። በመስቀሉ የተሰጠንን ይሄንን የዘላለም እረፍት አግኝተነዋል ወይ? በመስቀሉ ለእኔና ለእናንተ የታደልንበትን ይሄንን እረፍት፣ ይሄንን ዘላለማዊ እረፍት ቤታችን ውስጥ አለ ወይ? ትዳራችን ውስጥ አለ ወይ? ሕይወታችን ውስጥ አለ ወይ? ኑሯችን ውስጥ አለ ወይ? በእርሱ አርፈናል ወይ? ይህ የተሰቀለው ክርስቶስ እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ እንዳለ ያንን እረፍት አግኝተነዋል ወይ? በመስቀሉ የተከናወነውን ነገር ቅዱስ ጴጥሮስ በሁለት መንገድ ነው ያስቀመጠልን። የመጀመሪያው አንደኛው የተደረገልንን ነገር ነው የሚነግረን፣ የተከናወነልንን ነገር ነው የሚነግረን፣ ለእኔና ለእናንተ የሚያስፈልገንን ነገር ነው የሚነግረን። ይህ የመጀመሪያው ነው። ሁለተኛው ደግሞ ምሳሌ የተቀመጠልንን ማለት እኛ እንድናደርገው ምሳሌ የተቀመጠልንን ነገር ይነግረናል። እነዚህ ሁለት ነገሮች ይነግረናል። ዛሬም በቤታችን፣ በኑሯችን፣ በሕይወታችን እረፍትን ለማግኘት እነዚህን ሁለት ነገሮች በጥንቃቄ ማየት ይኖርብናል። እነሱን ተናግሬ እጨርሳለሁ። የመጀመሪያው አንደኛው በመስቀሉ የተደረገልንን ነገር የተከናወነልንን ነገር ማወቅ ነው። ይህን ስናውቅ ነው እውነተኛ የሆነ እረፍትን የምናገኘው፣ ከመቅበዝበዝ የምንድነው፣ ከጭንቀት የምንድነው። ማለት ምንድን ነው? በመስቀሉ የተደረገልን ስንል የእግዚአብሔርን ፍቅር ነው። እግዚአብሔር ምን ያህል እንደሚወደን ነው። ዛሬ አባቶቼ እናቶቼ በዚህ ቦታ ላይ የተሰጠውን ነገር ሁሉ እንደው ብትዘነጉት፣ እንደው እነዚህን ስዕሎች ባካችሁ እንደው አትርሷቸው። እስቲ እንደው እግዚአብሔር ይባርካቸው ይህንን ቤተ ክርስቲያን የሰሩትን ምዕመናንና አባቶች ለእኛም በእውነት እንድንጠቀምበት ፈቅደውልናል። እስቲ እግዚአብሔርን አመስግኑልን። እንደዚህ ላሉ በጎ ሰዎች እኛ ብንሆን እንደዚህ እንፈቅዳለን? እኔ እንጃ፣ እኔ እንጃ። ግን እነሱ ይኸውና በራቸውን ከፍተው ሰጥተውናል። እዚህ ላይ ተመልከቱት። እነዚህ ቅዱሳን እነዚህ ሐዋርያት በሙሉ እጃቸውን ወዴት ነው እያመለከቱ ያሉት? ወደ መስቀሉ ነው። ወደ መስቀሉ ነው የሚያመለክቱት። የሚያሳዩት እጆቻቸውን በሙሉ የሚያሳዩት ወደ መስቀሉ ነው። ማለት በመስቀሉ ላይ የተከናወነውን ነገር ተገንዘቡት ነው የሚሉን። በመስቀሉ ላይ የተከናወነውን ነገር እዩት ነው የሚሉን። በነገራችን ላይ እንኳን አይደለም ስዕለ ማርያምን በጥንቃቄ ካያችሁ እመቤታችን እጇን ወደ ማን ነው የምታመለክተው? ወደ ልጇ ነው የምታመለክተው። እርሱን ስሙት ነው የምትለን። እርሱም ደግሞ እነኋት እናታችሁ ይለናል አይደል? ብዙ ጊዜ ጣቱን ወደ እሱ አይደለም የሚያመለክተው? አዎ። እና ይሄ የሚያመለክተው ምንድን ነው? በመስቀሉ ላይ የተከናወነልንን በመስቀሉ ላይ የተደረገልንን አስደናቂ ነገር ካልተገነዘብን በመቅበዝበዝ ሕይወት ውስጥ ነው የምንኖረው። ምንድን ነው የተከናወነልን በመስቀል ላይ? ምንድን ነው እርቃኑን ሆኖ ተቸንክሮልን የሰማይና የምድር ጌታ? ቅድም ብፁዕ አባታችን ሲያነቡ ሰምታችሁ ከሆነ እንደው የሚገርም እኮ ነው። ያ ሁሉ ነገር ሲደረግበት እርሱ ምን ብሎ ነበር? ዝም ብሎ ነበር። ወደኋላ እንመለሳለን ስለሱ ጉዳይ። ነገር ግን ምንድን ነው የተከናወነልን? ጴጥሮስ እንዲህ ይለናል። ምን አለ? ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ካለ በኋላ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ።
ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈውሳችኋል። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ምንድን ነው እያለ ያለው? ያለን ያለው ይሄን ነው። በመስቀል ላይ የሰማይና የምድር ጌታ ወልደ እግዚአብሔር የእግዚአብሔር ልጅ የማርያም ልጅ ኢየሱስ ክርስቶስ ኃጢአታችንን ምን አድርጎልናል? ተሸክሞልናል። ዛሬ ያ ኃጢአት ሊከብደን አይገባም። ለምን? ተከፍሎልናል ዋጋ። የሚያሳርፈን ይሄ ነው። ዋጋ የተከፈለልንን በወርቅ አይደለም፣ በብር አይደለም፣ በከበረ የክርስቶስ ደም ዋጋ የተከፈለልን። ይህ ያሳርፈናል። ዓለም የከበደው ነገር ምን እንደሆነ ልንገራችሁ። ብዙዎች ምክንያት ያመጣሉ። ኢኮኖሚው ነው፣ ideology ው ነው፣ የህዝብ ብዛት ነው፣ የውሃ ጉዳይ ነው። አሁን ደግሞ ሰሞኑን እንደዚህ የሚያባላው የአየር ንብረት ለውጥ ነው ሁሉም የሚሉ አሉ። ኤልኒኖ ነው እያጋደለ ያለው ሰውን ይላሉ። ነገር ግን ልንገራችሁ፣ ዓለም የተጨነቀው ከኃጢአት ክብደት የተነሳ ነው። ዛሬም በቤታችን ብዙ ጊዜ የሚያናክሰን፣ የሚያጣላን፣ የሚያባላን ወንድም ከወንድም እህት ከእህት ጋር ባልንጀራን ከባልንጀራ ጋር እንደዚህ ጣት እንድንጠቋቁም የሚያደርግ ዛሬ ቤተ ክርስቲያናችንን ሳይቀር አውደ ምሕረቶቿን የነገር አደባባይ እያደረጋት ያለው ነገር ምንድን ነው ብትሉኝ፣ ሌላ ነገር አይደለም፣ ኃጢአት ነው። ኃጢአት ነው። እግዚአብሔር ይቅር ይበለን። ነገር ግን ምንድን ነው የሚለን ዛሬ? ዛሬ ምንድን ነው የምናገኘው ነገር? ኃጢአታችንን የዓለም መድኃኒት የዓለም ቤዛ የሆነው እርሱ ምን አድርጎልናል? ተሸክሞልናል። ተሸክሞልናል። ሰይጣን የሚከሳችሁ አላችሁ፣ እንዲህ አድርገሻል፣ እንዲህ አድርገሻል፣ እንዲህ ሆነሻል እያለ እንዲህ በሉት ለዲያብሎስ፣ ኃጢአቴን ወልደ እግዚአብሔር ኢየሱስ ክርስቶስ በመስቀል ላይ ምን አድርጎልኛል? ተሸክሞልኛል። ተሸክሞልኛል። የምናርፍበት እውነተኛው መንገድ ይሄ ነው። ቅዱስ ጳውሎስ ስለ ራሱ ሲናገር ምን አለ? ከኃጢአተኞች ዋነኛ እኔ ነኝ አለ። ነገር ግን ልጁን በኔ መልክ ልጁን በኔ ሁኔታ ሊገልጥ ወደደልኝ አለ። ማለት ልጁን ላከልኝ አለ። ወልደ እግዚአብሔር ኢየሱስ ክርስቶስ ለእኔና ለእናንተ ነው የሞተው፣ ለአንተ ነው የሞተው፣ ለአንቺ ነው የሞተው። ዛሬ የምንጨነቅበትን ነገር፣ የምናስብበትን ነገር፣ የምንተክዝበትን ነገር በእርሱ ላይ ልናስቀምጠው ይገባል። ሕሊናችን የሚወቀስበት ነገር ካለ፣ ሕሊናችንን እኛም የምንወቅስበት ነገር ካለ በመስቀሉ እግር ስር ልናስቀምጠው ይገባል። ለዚህ ነው መሪጌታ ፀሐይ መሰሉኝ አይደል የዘመሩት ያንን መዝሙር፣ ለእኛ ወገኖችህ ኃጢአት ላደከመን የመስቀልህ ጥላ ማረፊያ ትሁነን። ሌላ የምናርፍበት ሌላ ምንም ነገር የለም። አንዳንዴ የራሳችንን ሕይወት ለማየት ለመመልከትና በመስቀሉ ስር ለማስቀመጥ ሲከብደን የዛን ጊዜ ነው ችግር የሚፈጠረው። ምክንያቱም የክርስቶስን ፍቅር በመስቀሉ የገለጠውን ፍቅር ለመቀበል ይከብደናል። የክርስቶስን ፍቅር መቀበል የከበደው ሰው ለሌላው ሰውም ፍቅርን ለመስጠት አይችልም። ፍቅር የሰው ፋብሪካ የሚፈበርከው አይደለም። ፍቅርን የሰው ጥበብ አይደለም የሚገልጠው፣ መለኮታዊ ነው። ስለዚህ ነው የመጀመሪያው ነገር በመስቀሉ የተከናወነልንን ነገር ልናውቅ የሚገባል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ ምን አለ? ወደ እናንተ ዘንድ በመጣው ጊዜ አለ። ለቆሮንቶስ ክርስቲያኖች ሲናገር እንዲህ አለ፣ ወደ እናንተ ዘንድ በመጣሁኝ ጊዜ በጥበብ በማባበል በሌላ ቃል አልመጣሁም አለ። ኢየሱስ ክርስቶስን እንጂ ሌላ ማንንም ላላውቅ። እንዲያውም ምን ይላል? ኢየሱስ እርሱ እንደተሰቀለ እንጂ ሌላ ማንንም እንዳላውቅ ቆርጬ ነበር። ምን ማለቱ ነው? ያረፈው ጳውሎስ ሕይወቱን ያሳረፈው ኑሮውን ያሳረፈው በሰዎች ጭብጨባ፣ በሰዎች ይሁንታ፣ አንተ እንዴት ያለ ግሩም ሰባኪ ነህ፣ አንተ እንዴት ያለ አገልጋይ ነህ በሚል ነገር ሳይሆን ልቡን፣ ሕይወቱን፣ ኑሮውን ያሳረፈው በክርስቶስ መስቀል ላይ ነበር። ዛሬ ኑሮሽ ያረፈው ማን ላይ ነው?
ዛሬ ኑሮህ ያረፈው ማን ላይ ነው? ከየት ነው የሕይወትህን ጥንካሬ የምታገኘው? መስቀሉ ላይ አስቀምጠኸዋል ወይ? መስቀሉ ላይ አስቀምጠሽዋል ወይ ሕይወትሽን? የመጀመሪያው ይሄ ነው። በእርሱ ካላረፍን እንቅበዘበዛለን። በአራተኛው መቶ ክፍለ ዘመን የነበረ አውግስጢኖስ የተባለ የቤተ ክርስቲያን አባት ምን አለ? ጌታ ሆይ ነፍሳችን አንተን እስክታገኝ ድረስ ትቅበዘበዛለች አለ። አያችሁ፣ ነፍሳችን አንተን እስከምታገኝ ድረስ፣ በአንተ እስከምታርፍ ድረስ ትቅበዘበዛለች። እርሱ ጋር ካላሳረፍ ነው። አምላኬ ሆይ ታግያለሁ፣ የራሴን ሞክሬያለሁ፣ የራሴን ተመልክቻለሁ፣ ወጥቻለሁ፣ ወርጃለሁ። ዛሬ ግን በአንተ ስር አሳርፋለሁ፣ ይቅር በለኝ፣ ይቅር በለኝ ብለን በሱ ካላሳረፍን በስተቀር እውነተኛ የሆነ እረፍትን ልናገኝ አንችልም። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። አንደኛው ይሄ ነው። ሁለተኛው በመስቀሉ ላይ ያሳየን ነገር ቢኖር ሰው መሆን ምን ማለት እንደሆነ ነው። የመጀመሪያው አዳም በእግዚአብሔር ላይ ስላመፀ ሌሎቹ በሙሉ አመፁ። ሁለተኛው አዳም ደግሞ እውነተኛ ሰውነትን አሳየን። ምንድነው ይህ ሰውነት? ምንድነው ይሄ አዲሱ ሰው? የአዲሱ ሰው ባህሪ ምንድን ነው? ተመልከቱት ምን እንደሚል። እርሱ ኃጢአትን አላደረገም። ሲሰድቡት ምን አላለም? አልተሳደበም። እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም። መከራንም ሲቀበል ምን አላለም? አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። አንዳንድ መጽሐፍ ቅዱሶች በተለይ በእንግሊዝኛም ነው መሰለኝ አይታችሁ ከሆነ ጌታ የተናገራቸው ቃላቶች በቀይ ተጽፈዋል አይደል? አይታችኋል? እንደዛ አይነት መጽሐፍ ቅዱስ ጌታ የተናገራቸው በቀይ ተጽፈዋል። ግን የሚገርም ነገር ተመልከቱ እስኪ የመከራውን ነገር የሚናገር ቦታ ላይ ጌታ ምንም አልተናገረም፣ ዝም። በዚህ ዘመን ያጣነው ነገር ምንድን ነው? በቤታችን በዚህ ዘመን ያጣነው ነገር ምንድን ነው? በሀገራችን በዚህ ዘመን ያጣነው ነገር ምንድን ነው? ሌላው ቀርቶ በቤተክርስቲያናችን ዝምታን ማጣት። ብዙ በመናገራችን ብዙዎችን ጎድተናል። እዚህ ጋር የተጠቀሱትን ተመልከቱ። ኃጢአት አላደረገም ጌታ፣ ተንኮል በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ አልዛተም። መዛት ይችል ነበር። መላእክቶቼ ቆይ የሚያደርጉባችሁን ማለት ይችል ነበር። አልዛተም። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ አባት ሆይ ይህች ጽዋ ትለፍ፣ ነገር ግን የአንተ ፈቃድ ትሁን ነበር ያለው። ምሳሌ ትቶላችኋል ነው የሚለን። ስለዚህ ሁለተኛው ልናየው የሚገባን የመስቀሉ ታሪክ ተርከነው ተናግረነው ክርስቶስ እኮ ይሄን አደረገ፣ ክርስቶስ እኮ ይሄን ሆነ ብለን ለዘላለሙ አሜን ብለን የምንሄድበት አይደለም። የመስቀሉ ታሪክ የምንኖረው ነው፣ ምሳሌያችን ነው። ኃጢአት አላደረገም። ትልቁ ኃጢአት ምን ይመስላችኋል? ምን ይመስላችኋል? ትልቁ ኃጢአት በተለይ በተለይ በዚህ ዘመን ብዙዎች ክርስቲያኖች የሚሰናከሉበት ትልቁ ኃጢአት ምን ይመስላችኋል? ብዙዎቻችን የምናስበው አይደለም። ትልቁ ኃጢአት በወንድማችንና በእህታችን ላይ የምንሰራው በደል ነው። ትልቁ ኃጢአት እሱ ነው። ትልቁ ኃጢአት ክርስቶስ የሞተለትን ወንድሜን፣ ክርስቶስ የሞተላትን እህቴን ማሰናከሌ ነው። ትልቁ ኃጢአት ነው። በእነሱ እርምጃ ላይ መሰናክል ማስቀመጤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት አላደረገም። እንዲያውም ምን እንዳላቸው ልንገራችሁ። ከሳሾች በሸንጎ ተቀምጠው እያለ በሲናድሬሙ ሸንጎ ላይ ያሉ ከናንተ መካከል በኃጢአት የሚከሰኝ ማን ነው ነበር ያላቸው። ከናንተ መካከል በኃጢአት የሚከሰኝ ማን ነው? ኃጢአት አላደረገም። ተንኮል በአፉ አልተገኘበትም።
በዚህ አጭር በሆነው አገልግሎቴ ያየሁትና ያስተዋልኩት ነገር ቢኖር ብዙ ቦታ እናገረዋለሁ ይሄንን ነገር ግን ይሄ እውነት አሁን የምነግራችሁ እውነት ሎስ አንጀለስም ለንደንም አዲስ አበባም የትም ስፍራ እውነት የሆነ ነገር ነው። ይሄ አሁን የምነግራችሁ ነገር የትም ስፍራ የትም ስፍራ እውነት የሆነ ነገር ነው። በዚህ ዘመን ብዙዎች ወንድሞቼና ብዙዎች እህቶቼ እየተጎዱ ያሉት በሚቀርቧቸው ሰዎች ነው። የሰማችሁኝ ነው። በባዕድ አይደለም እየተጎዱ ያሉት፣ በሚቀርቧቸው ሰዎች ነው። የሚቀርቧቸው ሰዎች ደግሞ የት እንዳሉ ልንገራችሁ። ወይ ቤት ውስጥ ናቸው ወይም ቤተ ክርስቲያን ውስጥ ናቸው። ስለዚህ በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። ብዙዎች በዚህ ዘመን እየተጎዱ ያሉት በገዛ ቤታቸውና በቤተ ክርስቲያን ነው። እየሰማችሁ ነው። ብዙዎች እየተጎዱ ያሉ በዚህ ዘመን ብዙዎች እንዳይነሱ እየሆኑ እየተሰበሩ ያሉት፣ እንዳይነሱ እየሆኑ እየተጎዱ ያሉት በቤተ ክርስቲያንና በቤታቸው ነው፣ በትዳራቸው ነው። ለምን? ምክንያቱም አንዳንዶቻችን በአፋችን ተንኮል ስለተገኘ ወንድማችንን ስሙን ስንሰብር አናውቀውም። እህታችንን ስሟን ስንሰብራት አናስተውለውም። ጌታ ግን ያን አላደረገም። ያን ያህል መከራ ሲያሳዩት፣ ያን ያህል ሲደበድቡት፣ ፊቱን እየሸፈኑ እየመቱት፣ ማን ነው የመታህ ንገረን ሲሉት፣ ጌታ ግን ምን ነበር ያለው? ተንኮል በአፉ አልተገኘም። ሲሰድቡት መልሶ አልተሳደበም። አንዳንዶቻችን እንዴ እንዲህ እኮ የሚያስጠቃኝ የዋህነቴ ነው እንልና የዋህነታችንን ለመጣል እንሞክራለን። እንዲህ እኮ የሚያስጠቃኝ ዝምታዬ ነው እንልና ዝምታችንን ለመጣል እንሞክራለን። ዛሬ ግን ጴጥሮስ እንዲህ ይለናል፣ ክርስቶስ ምሳሌ ትቶላችኋል። እግዚአብሔር ይህንን ምሳሌ እንድንከተል ይርዳል። ክርስቶስ ምሳሌ ምን ብሎላችኋል? ትቶላችኋል። ምን አይነት ምሳሌ? አንደኛ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ከሁሉም ያሳዝነኝን ነገር ልንገራችሁ። በቤተ ክርስቲያን እንኳን ሳይቀር ሳናውቀው የክርስቶስ ተቃራኒ የሆነውን ሰው ነው የምናደንቀው። ኧረ እሱ ተንኮለኛ ነው፣ በጣም አደገኛ ነው እንላለን። የሰማችሁ? ኧረ እሱ ተንኮለኛ ነው፣ ሲናገር ቆርጦ ነው የሚጥለው። እናደንቃቸዋለን እንደነዚህ አይነት ሰዎችን። የለም፣ እንደዛ አይነት ሰዎችን አይደለም ማድነቅ ያለብን። ጌታ ያደረገውን ነገር የሚያደርጉ የዋሆች፣ ሰዎችን የሚከሱ ሳይሆን ሰዎችን ከወደቁበት የሚያነሱ፣ ያዘኑትን የሚያጽናኑ፣ የራቁትን የሚያቀርቡትን ነው መሆን ያለበት። ስለ እከሊት በደል፣ ስለ እከሌ ማንነት የሚናገሩ አይደለም። እነሱን ከመናገራቸው ዲያብሎስ እኮ ተናግሮታል። አንድ ሰው ያለውን ልንገራችሁ፣ ስለ እኔ ኃጢአትማ አትንገሩኝ አለ። እናንተ ለእኔ ከመንገራችሁ በፊት ስለ እኔ ኃጢአት ዲያብሎስ አሳምሮ ነግሮኛል፣ ሕሊናዬም ወቅሶኛል። ይልቁን የክርስቶስን ምሕረት፣ የክርስቶስን ቸርነት፣ የክርስቶስን ጌትነት፣ የክርስቶስን ፍቅር ንገሩኝ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እርስ በርሳችን ልንነጋገር የሚገባን ይሄን ነው። ምርቃት ከአፋችን ርቋል። ምርቃት ከአፋችን ርቋል። አሁን በረከትን እንነጋገር እስቲ። አይዞሽ እህቴ፣ አይዞ ወንድሜ እንባባል እስቲ። የወደቀውን እናንሳው እስቲ። ከእናንተ መካከል ከወንድሞቻችሁ የወደቁ ካሉ አቅኗቸው፣ በየዋህነት አቅኗቸው እንደሚለው እርስ በርሳችን እስቲ እናቅና። አንዳችን አንዳችንን፣ አንዳችን አንዳችንን እንምከር፣ አንዳችን አንዳችንን እንይ። ያኔ ነው የክርስቶስን ምሳሌ የምንከተል። ተንኮል በአፉ አልተገኘበትም። ተንኮል በአፉ አልተገኘበትም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዛሬ ይሄንን እንላለን። እኔና እናንተ ተንኮል በአፌ የለም። ያን የምትሉ ካላችሁ እግዚአብሔር ይባርካችሁ። እግዚአብሔር ትልቅ በረከት ሰጥቷችኋል። እንዲህ በቀላሉ እንዳታዩት። እውነቴን ነው የምላችሁ። ገንዘብ በቤቴ የለም፣ ወይንም ደግሞ ሀብት በቤቴ የለም፣ ወይም ደግሞ እንዲህ ያለ ነገር የለኝም ማለት በጣም ቀላል ነገር ነው። ለምን? ገንዘብ ዛሬ ቢጠፋ ነገ ሊገኝ ይችላል። ሌላውም ነገር እንደዚሁ ዛሬ ቢጠፋ ነገ ሊገኝ ይችላል። ነገር ግን አንድ ነገር ልንገራችሁ፣ ተንኮል በአፌ የለም ከማለት የበለጠ ትልቅ ሀብት የለም፣ ትልቅ በረከት የለም። ለምን? ምክንያቱም ዳዊት ጠይቋል፣ አቤቱ በተቀደሰ ስፍራ ማን ይኖራል? በተቀደሰ ተራራህ ማን ነው የሚኖረው? ማን ነው በእግዚአብሔር ፊት የሚቆመው? አንዱ ተንኮል በአፉ የሌለበት ሰው ነው። ዛሬ ይህንን ነው በአደባባያችን አንዴ በዚህ ዘምረን በዚህ ተንኮል መናገር፣ በዚህ ቀድሰን በዚህ ተንኮል መናገር፣ በዚህ እልል ብለን በዚህ ተንኮል መናገር መሆን የለበትም። ሲሰድቡት መልሶ አልተሳደበም። እግዚአብሔር ይርዳን ሁላችንን። ቀላል ነገር አይደለም። እንዲህ እንደምሰብከው አይደለም። ለራሴ መብት ስከራከር ነው የምታገኙኝ ሄዳችሁ አቤት ቀሲስ አሁን ቅድም እንዲሰብኩ እንዳትሉኝ። እግዚአብሔር ይርዳን ሁላችንንም። ለምን መሰላችሁ? ትልቅ እምነት ይጠይቃል። ይሄ ሲሰድቧችሁ መልሶ ላለመሳደብ ትልቅ እምነት ይጠይቃል። የሰማችሁ ነው። ትልቅ እምነት ይጠይቃል። ክፉ ነው መከራ። መከራ የሌላችሁን ማንነት ነው የሚያመጣው። በዚህ በቤተ ክርስቲያናችን ታሪክ አንድ ሰው አሉት የሚባል ነገር አለ። እንደው ያልሆነ ስም እየለጠፉባቸው ይቸገራሉ። በገዛ ሀገራቸው መቀመጥ መቆም መቀመጥ ያቅታቸዋል እና ብድግ ብለው ምጽዋ ይሄዳሉ አሉ። ያኔ ምጽዋ እንደው እንደ ሩቅ ሀገር ነበር የምትታየው እና ምጽዋ ይወርዳሉ እና ዕለቱኑ ሃይማኖታቸውን ቀይረው ሌላ ይሆናሉ አሉ። ሊቅ ናቸው፣ የታወቁ ሊቅ። እንዴ አባታችን ምን ነው እንዲሆኑ ሲባል ተው ልጄ እባክህ እልህም ሃይማኖት ይሆናል አሉ ይባላል። አንዳንዴ በእልህ ቤታችንን እናፈርሳለን። እግዚአብሔር ይጠብቃል። አሜን በሉልኝ። አንዳንዴ በእልህ ባልንጀርነትን እናጠፋለን። ለምን? ከምንሸነፍ ብለን ነው። አንዳንዴ በእልህ ስንት ዋጋ የከፈልንበትን ነገር፣ ስንት ያህል የደከምንበትን ነገር ከንቱ እናደርገዋለን። ሲሰድቡ አለመሳደብ ቀላል ነገር አይደለም። እንደምትሰበከው አይደለችም ይቺ ቃል። እግዚአብሔር ይርዳል። ግን ጌታ ምን አደረገ? እየሰደቡት ምን አለ? ዝም አለ። በሸላቾች ፊት ዝም እንደሚል በግ አፉን ምን አላለም? አልከፈተም፣ አልከፈተም። ዛሬ የተሰደባችሁ አላችሁ፣ ስማችሁ የተሰበረ፣ ዝም በሉ፣ እግዚአብሔር ይናገር። አንዳንዶቻችን ዝም የምንልበት ጊዜ ግን ያስቀኛል። ዝም የምንለው ውስጣችን እየተንተከተከ ነው። እንደ ያቺ ሽሮ ተከድና ነው ቱክ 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 ትላለች አይደል? ውስጣችን ስንት እየተናገረ ዝም እንላለን። ምን ነው ተናገር፣ አይ ዝም ብል ይሻለኛል እንላለን። ያንን ዝምታ ማለት አይደለም። ደግሞ ቄሱ ዝም በሉ ብሎኛል ብላችሁ ሄዳችሁ ሚስታችሁን ወይም ባላችሁን እንዳትዘጉ። ደግሞ ያ መዝጋት ነው የሚባለው እንጂ ዝምታ አይደለም። ዝም ማለት ውስጥንም ጸጥ ማሰኘት ነው። እግዚአብሔር ይርዳል። ውስጣችንን በእግዚአብሔር ሰላም መሙላት፣ ሕይወታችንን በእግዚአብሔር ሰላም ማርካት፣ ዝም መሰኘት። እግዚአብሔር ያድለኝ፣ ለእኔም ጸልዩልኝ። እውነቴን ነው። ሰባኪ መለፍለፍ የለመደ ነውና ዝም በል ሲሉት ያቅበጠብጠዋል። እንዲህ ቀላል አይምሰላችሁ። እውነቴን ነው የምላችሁ። ብዙዎቻችን አሁን እግዚአብሔር በዚህ ዘመን የሚጠይቀን ነገር ቢኖር ዝምታን ነው። ዝምታን ነው። ሕዝቤ ሆይ ግባ ወደ ቤት፣ በሩን ዝጋ። ምን እስከሚሆን ድረስ? መዓቱ እስኪያልፍ ድረስ፣ መዓቱ እስኪያልፍ ድረስ፣ መዓቱ እስኪያልፍ ድረስ። ስለዚህ አንዳንዴ ዝምታ ያስፈልጋል። ሲሰድቡ መልሶ አልተሳደበም፣ መከራንም ሲቀበል ምን አላለም? አልዛተም። እግዚአብሔር ያክብራችሁ። ዲያቆናቶቹ ሕፃናቶቹ ናቸው የመለሱት። አልዛተም፣ አልዛተም። በጽድቅ ለሚፈርደው አሳልፎ ሰጠ። እንዲሁም ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ጸለየላቸው። አልጸለየባቸውም፣ ጸለየላቸው። አልረገማቸውም፣ መረቃቸው፣ ማለደላቸው ወደ አባቱ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዛሬ የምንማረው ይሄንን ነው። ጌታ ምሳሌ ያስቀምጦልናል።
ማንን ልመልከት ሕይወቴን ለማስተካከል አትበሉ። መድኃኔ ዓለም ኢየሱስ ክርስቶስ ለእኔና ለእናንተ ከፊታችን አለን። ማንን ነው የምከተለው? ማንን ነው ማየው በቤቴ አትበሉ። ባል እንደ ባልነቱ ባይገኝ ክርስቶስን ተመልከቱ። ሚስት እንደ ሚስትነቷ ባትገኝ ክርስቶስን ተመልከቱ። ወይንም ደግሞ የሀገር መሪዎች እንደ ሀገር መሪነት ባይገኙ ክርስቶስን ተመልከቱ። የሃይማኖት አባቶች እንደ ሃይማኖት አባትነት ባይገኙ ክርስቶስን ተመልከቱ። የዚያን ጊዜ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው ለምን እንደሆነ ይገባናል። የዚያን ጊዜ በመስቀሉ ስራ እናርፋለን፣ የመስቀሉን አሰር እንከተላለን። አሁንም ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። እንኳን አደረሳችሁ። ክብርና ምስጋና ለስሙ ይሁን። አሜን።